ሰላም፣ እንዴት አደራችሁ? ሰላም ነው። እህቶቻችን የሆነ አደጋ ውስጥ እየገቡ እንዳለ ነው ያየሁት። ለዘመናዊ የባሪያ ንግድ ተላልፈው እየተሰጡ ነው። በ social media፣ በቲክቶክ፣ በቴሌግራም፣ በሁሉም የ social media ገጾች ላይ የሆኑ group ኦች ባልና ሚስት እናገናኛለን ብሎ፣ ትዳር ፈላጊ ብሎ አዲስ የጀመሩት አደገኛ ጨዋታ አለ እና እህቶች ገብተው በዛ ላይ ፈላጊነታቸውን ሲያረጋግጡ ያየሁት እና ሊሄዱ የሚነገራቸው ሀገር በጣም የሚያስደነግጥ ነው። በቅርቡ የምንሰማው ወደ ባንግላዴሽ አግብታ ልትሄድ፣ ወደ ባንግላዴሽ የሚባል ሀገር ባል ልታገባ፣ ውጭ ሀገር ነው እንግዲህ እሷ የምታስበው ውጭ ሀገር መሄዷ ነው። ወደ ቻይና ሲሄዱ አያለሁ። ወደ ኤሽያ ሀገሮች ሲሄዱ ያያለሁ። የሆነ ሰው እያገባቸው ነው ነው የሚባለው። እዛ ከሄዳችሁ በኋላ ምን እንደሚገጥማችሁ ታውቃላችሁ ወይ? ያ ባል ብሎ የወሰዳችሁ ሰውዬ ባሪያ ቢያረጋችሁ ምንድን ነው የምትከላከሉበት መንገድ? ባንግላዴሽ እኮ ከኛ የበለጠ ሕዝብ ያላት ሀገር ነች። የሰው የሚስት ችግር ያለበት ይመስላችኋል? ህንድ የሚስት ችግር ያለ ይመስልሃል? ሌላ ሀገር ቻይና የሚስት ችግር ያለ ይመስልሃል? ባሪያ ነው የሚፈልጉት። ይወስዷችሁና የሆነ ገጠር ውስጥ እርሻ ታርሳላችሁ፣ ትቆፍራላችሁ። እንደኛ ሀገር ባህል ባል ሰርቶ ያመጣል የሚባል ነገር የለም። እንደውም በአብዛኛው ሴቱ ተፍ ተፍ ነው የሚለው። እርሻ ታርሻለሽ፣ እንደውም ባል ከሆነ ነው፣ ባል ከሆነ ትኮለጉያለሽ፣ ታርሻለሽ፣ ትዘሪያለሽ፣ የዛን ሀገር እርሻ ትቆፍሪያለሽ፣ ድክም ብለሽ ገብተሽ ተኛለሽ። እሱም ባል ከሆነ ነው። ግን ላይሆን ይችላል። ዝም ብሎ ስራ ሊያሰራሽ ይችላል። አንዴ እዛ ከሄድሽ በኋላ ተስማምተሽ ነው የሄድሽው። የሆነ ፊርማ ፈርሞልሻል። ሲጠይቁት ሚስቴ ነች ይላል። ቁጭት ያለሽ። እነዚህ ሀገሮች የሚባሉት በእርግጥ ከኛ ሀገር የተሻሉ ናቸው ወይ? እንዲህ በጣም survival እኮ በጣም ከባድ የሆነበት ቦታ ነው። እኛ ጋር እንኳን እኮ አንድ የሚበላ ያጣ ሰው ቢለምን የሆነ ሰው ሊሰጠው ይችላል። እንደዚህ አይነት ሀገሮች ላይ እኮ ሰው በጣም ብዙ ያላቸው ሀገሮች የአንዱ ችግር ለአንዱ አያስጨንቆም። ራሱ በራሱ ነው ተጣጥሮ ለመኖር የሚሞክረው። ስጦታ የሚታሰብ አይደለም እንደዚህ አይነት ቦታ ላይ። እንዴ ከሀገሩ እኮ ስለወጣችሁ ሁሉ ሀገር ከእናንተ ሀገር የተሻለ ይመስላችኋል? ቋንቋውን ከምታውቁ፣ ባህሉን ከምታውቁ፣ ከራሳችሁ ሰው ተነጥላችሁ የሆነ ቦታ ስትጣሉ ምን እንደሚገጥማችሁ ታውቃላችሁ? የባሪያ ንግድ የሚባለው እኮ እንደዚህ ነው። የሚመስል ነገር እያሳዩአችሁ ነው ገደል የሚከቷችሁ። እህቶች የምነካችሁ ቀን እኮ ያልፋል። ከዛ በኋላ በተለያየ ምክንያት ሕክምና ውስጥ እየገባሽ በተለይ ወደ ኤሽያ አካባቢ የሰውነት አካሎች ይሸጣሉ። ያው human hair የሚባለውን ነገር ሁሉ ከዛ ገዝታችሁ ነው የምታደርጉት አይደለ? እንደዚሁ የሰው ልቡ፣ ኩላሊቱ እንደ አስፈላጊነቱ ይሸጣል። እናንተ ለእንደዚህ አይነት ነገር እንዳያውሏችሁ ምን መከራከሪያ ያላችሁ? ማን ጠበቃ ይቆምላችኋል? እዛ በየትኛው ህግ ነው የምትከራከሩት? እነዚህ በ social media ያገናኟቸው ሰዎች 20 ብር 30 ብር የሚለቅሙ ናቸው። ከዛ በኋላ እናንተስ ወዴት እንደሄዳችሁ ያውቃሉ? ከእነዛ ሰዎች የሚገናኙበት የራሳቸው የሆነ መስመር አላቸው። ኧረ ጠንቀቅ በሉ እንዴ! እንዴት ሰው ማመዛዘን ያቅተዋል? ማሰላሰል ያቅተዋል? እንደው የተሻለ ሀገር ቢሆን እኮ የኑሮ አሻሽላለሁ ምናምን ሊባል ይችላል። እዛ ሀገር ህግ አለ፣ በህግ እጠቀማለሁ ይባላል። ባንግላዴሽ እንዴ፣ ኔፓልስ እናስተውል እንጂ እህቶች አስተውሉ እንጂ። አዎ ኑሮ ከባድ ነው፣ ግን በሀገር ይሻላል። እንደናንተ አንዱ ቀን የጨለመበት ሰው እንደናንተ አብራችሁ ሰርታችሁ ለፍታችሁ ቀን ልትቀይሩ የምትችሉ፣ በጉልበታችሁ ነገን ልታዩ የምትችሉ ሰው መፈለግ ነው። እዛ ወስዶ እሱ ባሪያ መጫወቻ ሲያደርግሽ ደግሞ ሌላ እኮ sex slavery የሚባል ነገር አለ። ሴቶችን ሰብስቦ ቁጭ በማድረግ ለወንዶች ማቅረብ። ፈርመሽ ነው የሄድሽው ነው የሚሉሽ።
እና በዚህ በኢንተርኔት የሚገኝ የባልና ሚስት ጉዳይ አስቡበት። ማለት በኢንተርኔት ተገናኝተው የተጋቡ የተሳካ ትዳር የለም ማለት አይደለም። ግን በማስተዋል የሚደረጉ ነገሮች መሆን አለበት። የሀገር ልጅ ቢሆን ይመረጣል። የሆነ ሀገር ላይ ያለ ቢሆን ቢያንስ እንደው የሆነ ነገር ሌላው ነገር ቢቀር የፍቅር ግንኙነቱ ቢበላሽ እንኳን ለሕይወት አደጋ የሚያመጣ ነገር ሊያደርግ አይችልም። ኧረ ህልማችሁንማ አታጨልሙ። እንደዚህ የምትሰሙት ነገር ሁሉ አትመኑ። ውጭ ሀገር ሁሉ ጥሩ አይደለም። የሆነ ሀገር ጥሩ ሊሆን ይችላል፣ የሆነ ሀገር ጥሩ አይደለም። ግን ውጭ የሄደ ሰው ሁሉ ያልፍለታል ብላችሁ አትዩ። በየቦታው በረንዳ የሚተኛ በሰለጠነው ሀገር ላይ እንኳን ማደሪያ የሌለው ብዙ ሰው አለ። እህቶች አስተውሉ። ይሄ በጣም በጣም የሚያሳስብ ነገር ነው። እኔ በመንግስት ደረጃ ሊሰራበት የሚገባ ይመስለኛል። እንደዚህ አይነት የውሸት እንትን ከፍተው ሰውን ወደ ችግር ውስጥ የሚከቱ፣ even ከናይጄሪያ ወደኛ አገር፣ አሁን አረብ ሀገር ያሉ እህቶቻችን ናይጄሪያ ያሉ ደላሎች ጋር ሲነጋገሩ አያለሁኝ። ባል እፈልጋለሁ፣ እንደዚህ እፈልጋለሁ። እሺ። ከዛ ይወስዷቸዋል። የት ነው የሚወስዷቸው? እና የሆነ ክትትል የሚያስፈልገው ነገር ይመስለኛል። ከባድ የሆነ አደገኛ ነገር ነው። እኔ ስለከነከነኝ ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።